ሰላም ሰላም ብያለሁ። ሁላችሁንም በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ እንግዲህ ዛሬ ወዳመጣሁት ወደ አዲስ መረጃዬ እገባለሁ። ሰሞኑን እንግዲህ በተለያየ social media ስለ ሜላትና ሄኖክ በሰፊው ሲዘገብ ቆይቷል። እኔም አብዛኞቹን ተመልክቻችኋለሁ። ነገር ግን ለእናንተ አሳማኝ መረጃዎችን ወይም ትክክለኛ መረጃዎችን ለማምጣት ስለፈለግኩኝ በተለያየ መንገድ ሳጣራ ቆይቻለሁ። አሁን ወዳገኘሁት ትክክለኛ መረጃ ከመግባቴ በፊት ስለ ሄኖክ አንዳንድ ነገሮችን ልበላችሁ። ሄኖክ እንግዲህ ተወልዶ ያደገው አጣና ተራ በሚባለው አዲስ አበባ ክልል ውስጥ ወይም ኮልፌ አካባቢ አጣና ተራ የሚባለው ሰፈር ውስጥ ነው እንግዲህ ተወልዶ ያደገው። ከዚህ በፊት እናንተም እንደምታውቁት ከተለያዩ ሴቶች ጋራ ግንኙነት እንደነበረውና ብዙ እህቶቻችንን እንደጎዳ ከዚህ በፊት ወደ ሁለት ቪዲዮዎችን ሰርቻለሁ። ቻናሌን subscribe በማድረግ ከታች ቪዲዮዎቹን መመልከት ትችላላችሁ። ወደ ዛሬው አሳማኝ መረጃ ስገባ ሜላትና ሄኖክ መለያየታቸውን አረጋግጠናል፣ አረጋግጫለሁ። የተለያዩበትን ምክንያት ሜላት ከዚህ በፊት የወለደቻት አንድ ሴት ልጅ አለች። እንግዲህ የዚህ ሴት ልጅ አባት ማለትም የሜላት የቀድሞ እጮኛዋ የነበረው የፖለቲካ ድርጅት አባል ውስጥ የነበረ ነው። መኢአድ የሚባል የፖለቲካ ድርጅት ውስጥ አባል የነበረ ሲሆን በአሁኑ ሰዓት በአሜሪካ ውስጥ የሚኖር ሰው ነው። የሜላትና የሄኖክን ግንኙነት ከሰማ በኋላ ልጁን ወደ አሜሪካን ለመውሰድ process ጀምሮ ሜላት process ጀምሮላት እንግዲህ ሜላት ልጄን አልሰጥም በማለቷ ልጅቷ እዚሁ ኢትዮጵያ ውስጥ እንድትቀር ሆኗል። ነገር ግን አሁን የሁለቱ ፍቅረኛሞች ማለትም ሜላትና ሄኖክ ሊለያዩ የቻሉት በዚህ ሴት ልጅ ምክንያት መሆኑን ደርሰንበታል፣ አረጋግጠናል ማለት ነው። ይህ የሆነበት ምክንያት እንግዲህ ሄኖክና ሜላት የሰርግ ቀናቸውን ቆርጠው ለመጋባት ዝግጅት ላይ እንዳሉ አስከፊው የዘመኑ አስከፊው በሽታ ይከሰትና ሰርግ ማድረግ ሳይችሉ ይቀራሉ። በኋላም ሄኖክ ብቻዬን መቀመጥ አልችልም፣ ስለዚህ አብረን መኖር አለብን በማለት ሜላትን ያስጨንቃትና ወደ ሜላት ቤት ጓዙን ጠቅልሎ ይገባል። እግሩ እዛ ቤት ከረገጠበት ጊዜ ጀምሮ የሜላት ሴት ልጅ ደስተኛ አልነበረችም። ይባስ ብሎም ሄኖክ ልጅቷን ጠላት። ይችን ልጅ አስወጭልኝ እስከ ማለት ድረስም ደረሰ። ከዛም ሜላት በአንድ ልጇ ከማንም ጋር እንደማትደራደር ገልጻለት ከፈለገ እሱ እንዲወጣ አጥብቃ በመናገሯ ሄኖክ ሻንጣውን ጠቅልሎ ከቤት ወጥቷል ማለት ነው። ሜላት በመቀጠል አብዛኛዎቹን ከሄኖክ ጋር በኢንስትግራም ላይ ያላትን ፎቶዎች አንስታለች። ከዛም ይህንን ያየው ሄኖክ ፎቶዎቹን ለጊዜውም ይህንን ያየው ሄኖክ ፎቶዎችን ለጊዜው ወይም ነገሩ እስኪረሳ ማንሳት እንደሌለባትና ለሚዲያ ምንም አይነት information እንዳትሰጥ ለሜላት ይገልጽላታል። እንግዲህ ይህንን ሲገልጽላት ያው ሜላትም ስትመልስለት ፎቶዎቹን ያነሳውበት የራሴ ምክንያት አለኝ፣ እኔና አንተ ከተለያየን በኋላ ፎቶዎቹን እዛ ላይ ማስቀመጡ አስፈላጊ መስሎ ስላልታየኝ ፎቶዎቹን አንስቻቸዋለሁ ብላ መልሳለታለች። ለሚዲያ ላልከው ግን ችግር የለም፣ እኔም ስሜን ስለምፈልገው ምንም አይነት information ለሚዲያ አልሰጥም ማለቷን እንግዲህ በስልክ የተነጋገሩት ነው። ከተለያዩ በኋላ አልሰጥም ማለቷን ሰምተናል። እንግዲህ ጓደኞቼ ይህንን ይመስላል። ሁለቱ የተለያዩበት እንግዲህ በሴት ልጇ ምክንያት እንደሆነ ነው። ሄኖክን እንግዲህ ከዚህ በፊት በመጀመሪያ ስገባ እንደገለጽኩላችሁ ከታች ሁለት ቪዲዮዎች አሉ።
ልጅ ዳጊ የሚለውን ይህንን channel subscribe በማድረግ ከታች ሁለቱን ቪዲዮዎች መከታተል ትችላላችሁ ማለት ነው። ከዚህ በፊት የሰራሁት ቪዲዮ እንግዲህ ትክክለኛ audio record ያለበት ከተለያዩ ሴቶች ጋር ሲደዋወል አንዳንድ እቃዎችንም ሲያዛቸው እንግዲህ የነበረ የድምፅ record ም አለ፣ ገብታችሁ መመልከት ትችሉታላችሁ ማለት ነው ጓደኞቼ። እንግዲህ በዚህ ሁኔታ ሊለያዩ ችለዋል። በጣም የሚያሳዝን ነገር ነው። ሜላት ብዙ ዋጋ ከፍላለታለች። ከዚህ በፊት የሚባለውን ነገር ሁሉ ከኔ በፊት ስለሆነ ምንም የሚያገባኝ ነገር የለም፣ አሁን ሄኖክ ለእኔ ሌላ ሰው ነው ብላ አምና ተቀብላ እዚህ ድረስ ደርሰው ነበረ። እንግዲህ ያው ፈስ ያለበት ዝላይ አይችልም ይባላልና እንግዲህ ልጁ ያው የራሱ የሆነ ችግር ሊኖርበት ይችላል። እንግዲህ አይታወቅም። በሚያሳዝን ሁኔታ ሁለቱ ተለያይተዋል ማለት ነው። እንግዲህ ቀጣይ አዳዲስ ነገሮችን ሲወጡ እንዲደርሷችሁ ልጅ ዳጊ ቲዩብን subscribe ማድረግ እንዳትረሱ። ከዛም የደወል ምልክቷን በመጫን አዳዲስ ቪዲዮዎች ይደርሷችኋል። ሌላም ተጨማሪ ፍንጮች ወጥተዋል። እንግዲህ ሄኖክ ሌላም ጓደኛ በላይዋ ላይ እንደያዘባት እየተገለጸ ነው ያለው። ስለሱ እንግዲህ እርግጠኛ የሆነው ማስረጃ በእጄ ላይ በቅርቡ ይገባል። ልክ እንደደረሰኝ የማቀርብላችሁ ይሆናል ጓደኞቼ። ቀጣዮቹን ፎቶዎች እንግዲህ የተለያዩ ፎቶዎችን እያያችሁ የራሳችሁን የሆነ comment አስቀምጡልኝ ጓደኞቼ። በቪዲዮ ላይም ያላችሁን comment እቀበላለሁ። Like ም ማድረግ እንዳትረሱ። እስቲ ፎቶዎቹን ዘና ፈታ በሉባቸው።